ለመከለስ ያህል አንድን ንባብ አንብቤ እግዚአብሔር የተናገረውን በትክክል መስማት እንድችል ሶስት አይነት መርሆችን ተመልክተናል። ታሪካዊ፣ ጽሑፋዊና አሁን የምንነጋገረው ነገረ መለኮታዊ ወይም አንዳንዶች ቀኖናዊ አውድ የሚሉትን ነው። ልክ ለታሪካዊ አውድ ጥያቄዎች እንዳመጣን፣ ለጽሑፋዊ አውድ ጥያቄዎች እንዳመጣን፣ አሁንም ደግሞ ነገረ መለኮታዊውን አውድ ስንነጋገር ሁለት አበይት ጥያቄዎች መጠየቅ እንችላለን። ይህ የማነበው የነቢዩ መጽሐፍ ከሌሎቹ ነቢያቶች ከሌሎቹ የቅዱሳት መጽሐፍ እንዴት ይለያል የሚለው ጥያቄ ሲሆን፣ ሁለተኛው ጥያቄ ደግሞ ከሌሎቹ ነቢያቶች ጋር እንዴት ይያያዛል፣ ይጋመዳል፣ ይመሳሰላል ወይም ደግሞ discontinuity and continuity የሚለው ጥያቄ ነው። እንዴት ይሄ ነቢይ ይለያል? ምን አይነት ልዩ አስተዋጽኦ አለው? የሕዝቅኤል መጽሐፍ ከመጽሐፍ ቅዱሴ ባይኖር ኖሮ ምን ይጎልብኝ ነበር የሚለው ጥያቄ ነው። አያችሁ፣ አስተዋጽኦ ምንድን ነው ማለት ነው። ልዩ አስተዋጽኦ ኤርሚያስ ውስጥ ያለ ሌላ መጽሐፍ ውስጥ የማላገኘው አስተዋጽኦ ምንድን ነው? ነገረ መለኮታዊው አውድ ምን አይነት አስተዋጽኦ አለው? ምን ያክልልኛል? ስለ እግዚአብሔር ያለኝ እውቀት፣ ስለ ራሴ ድነቴ፣ ስለ እግዚአብሔር ተስፋ፣ ስለ እግዚአብሔር ሕዝብ፣ ስለ ዘላለማዊ ዓላማው ሐሳቡ ይህ መጽሐፍ ምን አዲስ ነገር ይነግረኛል? ሁለተኛው ጥያቄ ደግሞ continuity ያልነው ቀጣይነቱ ከሌሎቹ ነቢያት ጋርና ከሌሎቹ የቅዱሳት መጽሐፍ ጋር እንዴት አይነት ተያይዞ ወይም ደግሞ ስምረት አለው የሚለው ጥያቄ ነው። የመጀመሪያው ቀላል ነው ለመመለስ፣ ምክንያቱም የማይመሳሰልበትን ነገር ማግኘት ነው። ሁለተኛው ግን እንዴት የትንቢቱ መጽሐፍ ይያያዛል የሚለውን ጥያቄ ለመጠየቅ እንደዚህ በደረጃ ማስቀመጥ ይኖርብናል። ከኢሳይያስ ጋር ዘልዬ ሚልኪያስ ጋር መሄድ አልችልም። ከኢሳይያስ ጋር ዘልዬ ማቴዎስ ጋር መግባት አልችልም። ለምን? በመካከሉ ብዙ እግዚአብሔር የተናገረና የሰጣቸው አዳዲስ መገለጦች አሉ። እድገት አስተርእዮ አለ። እየሞላ እየሰፋ የመጣ ነገር አለ። ስለዚህ እነሱን ነገሮች ማገናዘብ ይኖርብናል። ያ ቅደም ተከተል ምን ይመስላል? ይህን ስናደርግ የነቢያትን መጽሐፍ እያጠናን ስለሆነ በመጀመሪያ ማድረግ ያለብን ይህ የማጠናው ነቢይ ከሌሎቹ ነቢያቶች ጋር ሐሳቡ ይያያዛል የሚለው ጥያቄው ምንድነው? ይህ ነቢይ ከሌሎች መሰል ነቢዩ ጋር፣ የቅድመ ምርኮ ነቢዩ ከሌላው የቅድመ ምርኮ ነቢይ ከድህረ ምርኮ ነቢያቶች ጋር ወይም ደግሞ ከምርኮ ነቢያቶች ጋር እንዴት ይገናኛሉ የሚለው ነቢይ ከሌላ ነቢይ ጋር። ይህ ማለት የድህረ ምርኮ ነቢያቶች እነ ሐጌና ዘካርያስን ሳነብ፣ ዘካርያስን ካነበብኩ የሐጌን መጽሐፍ ከኤርሚያስ ከማነበው ይልቅ ቅርብ ነው ለሱ ማለት ነው። ምክንያቱም በአንድ ዘመን ላይ ነበሩ ነው። ስለዚህ ነቢያትን ከነቢያት ጋር እንኳን ሳገናኝ ሳዛምዳቸው የትኛው ነቢይ ከየትኛው ነቢይ ጋር እንደሚቀርብ በሐሳብ እንደሚስማሙ መልእክታቸው እንደ ስምረት እንዳለው ማየት አለብኝ ማለት ነው። የመጀመሪያው ነቢይ ከነቢይ ጋር ነው። ለነቢያት መጽሐፍ ሌላው ሁለተኛው ደረጃ ምንድን ነው ብንል የሙሴ የሲናው ተራራ ኪዳን ነው። ዘጸአት ጀምሮ እስከ ዘዳግም ጋር ካሉት መጽሐፍቶች ጋር እንዴት ይዛመዳል? ምክንያቱም የነቢያትን መጽሐፍ ስናነብ ምንም እንኳን በዚህ ትምህርታችን ላይ የነቢያትን መልእክት ባንነጋገርም መልእክታቸው ግን የሙሴን ኪዳን መሰረት ያደረገ ነው። ነቢያቶች ጥሪያቸው እንደምንመለከተው ከትንሽ ጊዜ በኋላ የቃል ኪዳን አስከባሪዎች ናቸው። የማን ቃል ኪዳን? የሙሴ ኪዳን ላይ ተመስርተው ነው። ስለዚህ የሙሴ ኪዳን ሁለተኛ ደረጃ ነው ለቀኖናዊ አውዱ። ከዚህ ጋር አብሮ ታዲያ ቀዳሚ ነቢያቶች ከኢያሱ ጀምሮ እስከ ነገስት ያለው ታሪክ የአባቶች ታሪክ ዘፍጥረት ላይ የምናገኘው ታሪኮች ናቸው። አራተኛ አዲስ ኪዳን ደግሞ አራተኛው ደረጃ ነው። ይህም ደግሞ ከአዲስ ኪዳን ጋር እንዴት የማነበው የትንቢት መጽሐፍ ይገናኛል የሚለው ጥያቄ ነው። እና በአምስተኛና መጨረሻው ደግሞ ይህ ከጥቅሉ መጽሐፍ ቅዱስ ከ66ቱ መጽሐፍ ጋር ያለውን ስምረትና ግንኙነት ማጤን ነው። ለመጽሐፉ ማቅረብ እንደሆነ እየተመለከትኩ ነው። ቀኖናዊ አውድ አለ ማለት ነው። ነብዩ የምናነበው መካከል ያለችው የመጨረሻዋ ነች። ከዛ የሙሴ መጽሐፍቶች አሉ። ከዛ ሌሎች ነቢያት አለ። ከዛ የሲናው ኪዳን አለ። ከዛ የብሉይ ኪዳን አለ። ከዛ አዲስ ኪዳን አለ። ከዛ ነው ጥቅል መጽሐፍ ቅዱሱ ስለዚህ ነብይ እንዴት ይዛመዳል የምለው። ይሄ ነገረ መለኮታዊ ወይም ደግሞ ቀኖናዊ አውድ ነው።